ሴቶች ምን አይነት ወንድ ነው የሚመርጡት?
ዝንጀሮ የሚሆን ሽማግሌ የሚሆን ምን የሚሆን እኔ ብር ያለው ይሻለኛል።
ያው ገንዘብ ቢኖረው አይጠላም እኮ፣ የታወቀ ነገር ነው። ግን
ገንዘብም ያለው ቢሆን አሪፍ ነው።
ቢኖረው ጥሩ ነው። ስልክ ቢኖረው ጥሩ ነው።
ቢኖረው ጥሩ ነው። ሳቢው ነው ዋናው።
ዋናው ሳቢው ኪሱ ይበጥ እንጂ ምንም አይነት ወንድ ሊሆን ይችላል። እኔም ትንሽ ሰራ ሰራ አድርጌ ገንዘብ ይኖረኛል። ቦርጫም አትወጂም?
አይ፣ ቢሆን አሪፍ ነው።
ስለዚህ ያው
እና ስራ ላይ በጣም ጎበዝ የሆነ ሰው።
ስልክሽን እባክሽ። እና ታዲያ ፈቃደኛ ነሽ?
አገባለሁ፣ ችግር የለውም።
በእውነት አንቺ የምርሽ ነው? እኔ ልቀፍሽ በለው። አይሆንም፣ አይሆንም። በስመ አብ አንድ ተገኘ። እንዴት ናችሁ ቤተሰቦቼ? ዞር ዞር እያልን ነው። ዛሬ በአይነቱ ለየት ያለ ፕሮግራም ወደ እናንተ ይዘን መጥተናል። ሴቶች ምን አይነት ወንድ ነው የሚመርጡት? ለትዳርም ለጓደኝነትም የወንዶችንም እንሰራለን። መንገድ ላይ ያው disturb ትደረጋላችሁ። ዛሬ እስኪ ለእናንተ ሴቶች ምን አይነት ወንድ ነው የሚመርጡት? የሴቶችን መስፈርት ዛሬ ዞር ዞር ከሻማር ጋር እያለን ለእናንተ እናስቃኛችኋለን። አንሄድም? ተከተሉ።
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement.
እንዴት ነው ለእኛ የሚሆን ልናገኝ እንችላለን፣ አይታወቅም። እንዴት ነሽ? ደህና ነሽ? በመጀመሪያ አግብተሻል?
አይ፣ አላገባሁም።
አላገባሽ? በጣም አሪፍ። እሺ፣ አንቺ ለትዳር ይሆነኛል ብለሽ የምታስቢው ወንድ ምን አይነት ወንድ ነው?
ውይ፣ እኔ ይቅርታ አድርግልኝ፣ ምንም ይሁን ማለት ይቅር ይበለኝ፣ ያው ዝንጀሮም ይሁን ሽማግሌም ይሁን ምንም ይሁን እኔ ብር ያለው ይሻለኛል።
ብር ያለው ወንድ፣ ብር ያለው ወንድ፣ ከዛ ውጭ ምንም ይሁን።
አዎ፣ ማለቴ ብር ኖሮት ሽማግሌም ይሁን ዝንጀሮም ይምሰል ምንም ይምሰል ብቻ ግን ብር ይኖረው።
የብዙ አይነት ሴቶች እንግዲህ ምርጫቸው ይለያያል። የአንቺ ደግሞ ትንሽ ወጣ ያለ ነው። ከዚህ ዋናው ገንዘብ ነው ነው።
ዋናው ገንዘብ ሳቢው ነው ዋናው።
ዋናው ሳቢው ኪሱ ይበጥ እንጂ ምንም አይነት ወንድ ሊሆን ይችላል፣ እሱ ይመቸኛል ብላለች። ያው እኛም ስላላገባን የሴቶቹን መስፈርት አውቀን እንግዲህ ለመሞከር እስኪ እንጠራለን። ደህና ነሽ? እንዴት ነሽ? ሻማር እባላለሁ። አንዴ ቆይ፣ hello፣ አንዴ ቆይ፣ መልሳ ትደውላለች። አንዴ ይቅርታ። አንቺ ለኔ ቢሆን ብለሽ የምታስቢው አይነት ወንድ ምን አይነት ወንድ ነው?
ጥሩ የሆነ ሊያስተዳድረኝ የሚችል።
ሊያስተዳድረኝ ማለት financial ማለት ነው።
Financially በሁሉ ነገርም።
በመልክስ? ለምሳሌ ወፍራም ቦርጫ ምናምን ይኖራላ። ከዛ ውስጥ?
አይ፣ ቦርጫም እንኳን አልወድም ብዙ።
ቦርጫም አትወጂም?
አልወድም።
ያው ገንዘብ ቢኖረው አይጠላም እኮ፣ የታወቀ ነገር ነው። ግን more እኔን ሊያከብረኝ ሊንከባከበኝ የሚችል ሰው፣ ፈጣሪን የሚፈራ አይበቃም? ለጊዜው ይበቃል።
ቢያከብረኝ እመርጣለሁ መጀመሪያ።
Okay.
ቢያከብረኝ ጥሩ ነው መጀመሪያ። ከዛ ቤተሰቦቼን ቢያከብርልኝ ደስ ይለኛል። ከዛ ውጪ ፍቅር ቢያውቅ፣ ሃይማኖቱን የሚያከብር አይነት ወንድ ቢሆን ጥሩ ነው። እነዚህን ካወቀ፣ መጀመሪያ ሃይማኖቱን ካወቀ ዞሮ ዞሮ ሌሎች መስፈርቶቹ ቀስ እያሉ የሚሄዱ ይመስለኛል።
ገንዘብ ምናምን ችግር የለውም?
አይ፣ እንደዚህ ያው አሁን ላይ ሰው ኧረ እባክሽ ነው የሚለው፣ ግን አላውቅም።
እስካሁን ካገኘናቸው
ቢኖረው ጥሩ ነው ስልክ ቢኖረው ጥሩ ነው። ቢኖረው ጥሩ ነው።
ብቻ መልካም ወንድ፣ ጥሩ personality ያለው ወንድ።
Okay፣ ጥሩ personality ያለው መልካም ወንድ ምንም ይሁን።
ምንም ይሁን ማለት?
ማለት ቆንጆ ባይሆንም ችግር የለውም።
አይ፣ ቢሆን አሪፍ ነው።
ስለዚህ ያው ቆንጆነትም መስፈርቱ ላይ ያለው ማለት ነው።
ቢሆን አሪፍ ነው።
ያው ጠንከር ያለው ግን ዋናው ባህሪው ነው። እናቴ ደህና ነሽ? አንድ ጥያቄ ልጠይቅሽ፣ ፈቃደኛ ስለሆንሽ አመሰግናለሁ። አንዴ ትደውላለች። እሺ፣ 2 ደቂቃ ብቻ። እሺ፣ በመጀመሪያ አግብተሻል?
አላገባሁም።
Yes። እሺ፣ አንቺ ባሌ ቢሆን ብለሽ የምታስቢው አይነት ወንድ፣ የምትመርጪው አይነት ወንድ ምን አይነት ወንድ ነው? ባሌ ቢሆን ብለሽ።
እኔ እንጃ፣ ከመልክ አንጻር ምናምን ምናምን አስተውዬ አላውቅም to be honest። ግን ይሄ የሰው personality ቢኖረው ደስ ይለኛል። ይሄ ሰውኛ ባህሪ።
ስለዚህ የአብዛኛው ሴቶች ምርጫ ልክ እንዳንቺ ነውና በጣም ቆንጅዬ ነሽ፣ አቋምሽ በጣም ያምራል። ስልክሽን እባክሽ።
ልጠብሰኝ ነው እንዴ?
እና ታዲያ ፈቃደኛ ነሽ? ኧረ እውነት እችላለሁ። እኔ ልቀፍሽ በለው። አመሰግናለሁ። Thank you በጣም እናቴ። እሺ።
አላሳያችሁም። ስልኳን screenshot ላድርገው። ቆይ እስኪ ቆይ ልደውልላት ልደውልላት። ተይዟል፣ ስልኳ ተይዟል። በእውነት ስልኳ ተይዟል። Zoom አድርግልኝ በእናትህ እንዴት እንደምታምር zoom አድርግልኝ። አግብተሻል በመጀመሪያ አንቺ? አንቺስ? በለው በለው። እሺ አሪፍ። ባሌ ቢሆን ብለሽ የምትመርጪው የወንድ አይነት ምን አይነት ወንድ ነው?
እንደሱ አይነት።
ካሜራማን ተመረጠ። እሺ አንቺስ?
ቆንጆ።
ቆንጆ?
አዎ።
እንደኔ አይነት? እባክሽ እባክሽ።
አይ የሚበልጥ።
ኧረ በስመ አብ! ኧረ ተይ በእናትሽ በእናትሽ በእናትሽ። እሺ አንቺ እሱን የመረጥሽበት ምክንያት ምንድን ነው?
አይ መምረጥ ሳይሆን እንደሱ አይነት physically ምናምን።
በጣም ገበድ ያለ።
ባሌ ቢሆን ብዬ የምመርጠው ቁመት እኔ መብለጥ አለበት።
እሺ።
ረጅም፣ ቀይ፣ በጣም ቀይ ሳይሆን ያው
Okay፣ እንደኔ አይነት።
ያንተ color yeah።
ወይኔ እናቴ። እሺ።
በቃ እና ጥሩ ጸባይ ምናምን።
ጥሩ ጸባይ ያለው።
ጥሩ ጸባይ ያለው።
Okay፣ ስለዚህ መስፈርትሽ ረዘም ያለ chocolate color፣ ከዛ ጥሩ ጸባይ፣ ገንዘብስ እንዴት ነው?
እንደዛ። አሪፍ ጸባይ ያለው። ገንዘብ it's not matter issue አይሆንም፣ ግን obviously ሴት ልጅ ከእሷ የተሻለ ወንድ ነው date ማድረግ ያለባት ብዬ አስባለሁ። ለገንዘብ limit የለኝም፣ ግን ከኔ የተሻለ መሆን አለበት።
By the way አንቺን ነው ያገኘ ነው በገንዘብ እንትን ያላደረገ። ገንዘብማስ ግዴታ ነው ነው የሚሉ።
Issue አይሆንም።
አታገቢኝም? እባክሽ እባክሽ።
እሺ አገባለሁ፣ ችግር የለውም።
በእውነት አንቺ የምርሽ ነው? እኔ ልቀፍሽ በለው።
አይ አይ እውነት አላውቅም።
ኧረ ተይ።
እግዚአብሔር የሰጠኝን።
Okay።
አዎ በቃ እሱ መርቆ የሚሰጠው።
Okay፣ ብቻ ፈጣሪ ከሰጠሽ በቂ ነው ለአንቺ። ተይ ግድ የለሽም፣ መስፈርቱን ይወቁ። አንዳንድ ነገር ንገሪያቸው።
በእውነት በእውነት ምንም ከእግዚአብሔር ከሆነ ምንም ያው ሙሉ ነው ብዬ ነው ከሱ ከሆነ አይደለ?
ለምሳሌ?
አዎ ለዛ ነው።
ቆንጆ ብቻ ገንዘብ ባይኖረውም ችግር የለውም።
ኧረ አይኖረው።
እ?
አይኖረው፣ እግዚአብሔርን ከፈራ ይበቃኝ።
በእውነት የመረጥሽው ግብዳ ጸየም ያለ?
ግብዳ አይደለም ያልኩት፣ ማለት ትንሽ ደረቱ ሰፋ ያለና ጸይም።
ጸይም።
ረዘም ያለ ወንድ። አጭር አይመቸኝም።
ረዘም ያለ። በዚህ አጋጣሚ ካሜራማናችን እንኳን ደስ አለ፣ ተመርጣል፣ ተመልምለሃል። ካላገባሽ አንቺ ለትዳር የምትመርጪው አይነት ወይም የሆነ የምትፈልጊው አይነት ወንድ ምን አይነት ወንድ ነው?
በእድሜ ከኔ የሚያንስ ወንድ።
እ?
በእድሜ ከኔ የሚያንስ ወንድ።
እድሜሽ ስንት ነው?
አይ የሴት ልጅ አይጠየቅም።
አይጠየቅም ማለት አንቺም እኮ ትንሽ ነሽ። ያ ማለት አስራ ምናምን ነው።
አለ አይደለ like የሆነ ልንከባከበው ላስተምረው ምናምን የምፈልገው አይነት የሚሰማኝ አይነት።
እንደ ልጅ።
አዎ እንደ ልጅ። ትልቅ ከሆነ ያው አይሰማህም ብዙ ነገር ምናምን። ለዛ በእድሜ የሚያንስ ሰው።
Okay። ስለዚህ
ቢያንስ 10 ዓመት ይበልጠው።
10 ዓመት ምበልጠው።
ቀይ ረጅም።
እሺ።
በቃ ኮስታራ ወንድ።
ኮስታራ ወንድ፣ ወንዳ ወንድ ማለት ነው። እሺ አንቺስ?
እኔ ወንዳ ወንድና ዋናው ልቡ ነው ይባል የለ፣ በቃ እሱ ነው የምመርጠው።
አፍቃሪ ማለት ነው። ከዚህ ጀርባ ከካሜራው ጀርባ በጣም ወንዳ ወንድና ቀይ የለም አለ እንዴ? ቀይ አለ። ስለዚህ እስኪ ማንን ትመርጣላችሁ ከነዚህ ውስጥ? እስኪ አንቺ ምረጭ።
ወንዳ ወንድ ያ ከጀርባ የተደበቀ ይሻላል።
እዮባ የትኛው? ይሄኛው እንዴ? እሺ አንቺስ?
እኔ
ኧረ እኔን ተይ።
አንተ ልበል?
አዎ በይኝ በቃ።
እኔ እንጃ።
በቃ እኔ መርጣኛለች። አይሆንም አይሆንም፣ ለማንም አልሰጣትም። በዛሬው ዕለት የሚገርማችሁ ካሜራማናችን በጣም የተመረጠ ነው ያኛው ማለት ነው። ባሌ ቢሆን ብለሽ የምታስቢው የምትመርጪው የወንድ አይነት ምን አይነት ወንድ ነው?
ውይ የለም።
የለም? እንዴት?
የለም።
እንዴት ነሽልኝ? ደህና ነሽልኝ?
አለሁ።
ልቃፍሽ መጀመሪያ። እሺ አግብተሻል?
አላገባሁም።
በለው ድምፅሽ ደግሞ በጣም ያምራል።
አመሰግናለሁ።
ባሌ ቢሆን ብለሽ የምትመርጪው የወንድ አይነት ምን አይነት ወንድ ነው?
ስርዓት ያለው፣ ለሴት respect ያለው እና ሰው የሚያከብር በቃ።
ሰውን የሚያከብር። ስለዚህ
እና ስራ ላይ በጣም ጎበዝ የሆነ ሰው፣ ምንም ስራ ማይነቅ የለው።
Okay።
እንደዛ አይነት ሰው።
እንዴት ነው አንቺስ ስራ ላይ ጎበዝ ነሽ?
አዎ።
እኔ እንጃ፣ እኔ አሁን እስካሁን ፍቅረኛ ስላሌለኝ።
የለሽም?
አዎ።
ኧረ ተይ።
እውነት ግን ወደፊት የማስበው ሰው ነው ቅድም የነገርኩት። ስልክሽን
ትሰጪኛለሽ?
ወንዳ ወንድ የሆነ።
ወንዳ ወንድ፣ እኔ በወንዳ ወንድነት አላምንም።
እሺ።
መጀመሪያ ምን አይነት ሰው ነው የምወደው? ምንድን ነው የቤተ ክርስቲያን አይነት ሰው የሆነ ሰው።
Okay። ከዛ ውጭስ?
ከዛ ውጭ የተማረ፣
ትዳሩን የሚያከብር ቢሆን፣ ቆንጆ ቢሆን ደስ ይለኛል። ቀይ ያልሆነ።
ቀይ ያልሆነ?
አዎ።
ኧረ ተይ።
እውነት ቀይ እንዳልወድ።
ገንዘብ ምናምን አትፈልጊም?
ገንዘብ የማይፈልግ ሰው አለ? ሁሉም ሰው ይፈልጋል።
መስፈርቱ ላይ የለም?
ቢሆን ደስ ይለኛል።
እስኪ list አድርጊ፣ መስፈርትሽን list አድርጊ።
ወይ አልኩ እኮ በቃ ማለት ገንዘብም ያለው ቢሆን አሪፍ ነው።
30 ሰከንድ ብቻ የኔ እናት፣ ቀላል ነው። ነይ ነይ ነይ፣ አትሽሺ። በጣም ቆንጆዬ ነሽ። የቆንጆ ሴት መስፈርት ነው ያመለጣችሁ። ያው በጣም አብዛኞቹ መንገድ ላይ ስለሆነ ቸኩለዋል። ቢሆንም ግን ተስፋ አንቆርጥም፣ ለእናንተ እናሳያችኋለን። ሚስቴ ብትሆን ብለህ የምታስባት አይነት ሴት ምን አይነት ሴት? እንዴ ሴቶች አላችሁ እንዴ? ደህና ናችሁ? ግን ምን አይነት ሴት ነው የምትመርጠው?
መልካም ሴት።
መልካም ሴት።
እንደ ድሮ እናቶቻችን መልካም ሴት፣ ለባሏ የምታስብ፣ ባሏን የምታገለግል እንደዚህ አይነት ሴት።
ይመች። አንቺስ ምን አይነት ወንድ ነው የምትመርጪው?
እሱ ያለውን ሁሉ በወንድ።
እናቴ እባክሽ እባክሽ አንድ ጥያቄ ልጠይቅሽ፣ ቀላል ነው። አንቺን የመሰለሽ ቆንጅዬ አሁን ወንዶቻችን የአንቺን መስፈርት አይወቁ፣ ግን ያው ካለ ፍቃዷ መጠየቅ ተገቢ ስላልሆነ ትተነዋል። እንዴት ነህ? እንዴ አማርኛ ትችላለህ?
ብዙ አይችልም፣ ግን ትንሽ ትንሽ እሞክራለሁ።
በጣም ስጨነቅ ነበር በእንግሊዝኛ ላወራ ነው ብዬ። እሺ እንዴት ነው አግብታ?
አይ።
ማሻአላ። ምን አይነት ሴት ነው የምትመርጠው ለሚስትነት የምትፈልጋት አይነት ሴት?
ምንም አይፈልግም። እኔ ሽማግሌ ስለሆነ ሌላ ደግሞ አገር ውስጥ አለ።
ባሌ ቢሆን ብለሽ የምታስቢው ወንድ ምን አይነት ወንድ ነው?
የምራችን ነው።
ምን አይነት ወንድ ነው?
ምን አውቃለሁ።
ለምሳሌ እኔ የምፈልጋት አይነት ሴት አለች። አንቺ ምን አይነት?
እግዚአብሔር የሚፈራ።
እግዚአብሔር የሚፈራ ብቻ።
ሌላውን ቀስ ያለ እናስብበት።
ገንዘብ ምናምን አትፈልጊም?
ቢኖረው ጥሩ ነው። አሪፍ በቃ ታታሪ ሰራተኛ ነው። ስራ የሚወድ፣ አዎ ስራ የሚወድ።
Okay። እንዴት ነው? ለምሳሌ እኔ እንደ አንቺ አይነት ቀጭን ሴት ቆንጆ ሴት ነው የምወደው። በመልክስ?
በመልክ ያው ቆንጆ ቢሆን አይከፋም። ረዘም ያለ ምናምን።
እኔ አልሆንሽም?
አትሆነኝም።
ኧረ እባክሽ እባክሽ። አንቺስ እንዳታሳፍሪ። ምን አይነት ወንድ ነው የምትመርጪው?
ያው እሷ እንዳለችው ፈሪሃ እግዚአብሔር ያለው፣ ታታሪ፣ በቃ ነገር ለመለወጥ የሚሰራ አይነት ወንድ።
እባክሽ እኔ አልሆንሽም? እባክሽ እባክሽ።
በቃ ትሆነኛለህ።
ወይኔ አንድ ተገኝ ትሆነኛለህ ተብያለሁ። ባሌ ቢሆን ብለሽ የምታስቢው ወንድ ምን አይነት ነው?
አስቤ አላውቅም።
ኧረ ተይ።
Seriously እውነት።
አሁን ለምሳሌ መንገድ ላይ ብታዩ የምትመርጪው አይነት ወንድ የለም?
የለም።
እስካሁን ስንት ዓመትሽ ነው?
28።
እና ታዲያ
በቃ ልሂድ፣ በቃ።
አንቺ ወንድ አትፈልጊ?
እፈልጋለሁ።
ምን አይነት ወንድ ነው?
አንተን የመሰለ።
በስመ አብ። አመሰግናለሁ።
አሪፍ ጸባይ ያለው፣ ደስ የሚል እና ታማኝ የሆነ።
ታማኝ የሆነ። ሌላስ መስፈርት?
ሌላ መስፈርት ደግሞ ለሰው አዛኝ የሆነ፣ በእምነቱ ጠንካራ የሆነ።
Okay። አይ፣ የአንቺ መስፈርት በጣም ደስ ይላል። Humanity ላይ ያተኮረ ነው። እናቴ በጣም እናመሰግናለን። Thank you።
በጣም ነው የምወድህ፣ በጣም ነው የማከብርህ።
እሺ እናቴ።
በጣም ነው የማከብርህ።
እሺ thank you በጣም።
ትህትና ያለው፣ ኃላፊነት የሚወስድልህ፣ ክብር ያለው፣ ፍቅር የሚሰጠኝ ብዙ ነገር ነው።
በል ገንዘብስ ባይኖረው ቢኖረው?
ገንዘብማ አንደኛ ነው።
የአብዛኛው ሴቶች ምርጫቸው ገንዘብ ሊኖረው ይገባል። አ?
ማለት አንደኛ ስለሆነ ሳይሆን ግን አስፈላጊ ስለሆነ፣ ማለት ህይወታችን ገንዘብ ከሌለ ምንም ማድረግ ስለማንችል ነው።
እሺ እሺ፣ የኔ ውድ እናመሰግናለን። እኔም ትንሽ ሰራ ሰራ አድርጌ ገንዘብ ይኖረኛል። ከፈለግሽኝ 09። አግብተሻል? አግብተሻል? ምንድን ነው አትረጋጊም? እንዴ? እሺ ካገባሽም ወንድሽ ማለቴ በምን አይነት መስፈርት ነው ባልሽን የመረጥሽው?
ባህሪ።
እ?
ባህሪው።
ባህሪው፣ በባህሪ ማለት ነው። Okay፣ እንዴት ነው ገንዘብ ምናምን ነገር? አንቺ ገንዘብ ላይ የለሽበት?
የለሁበትም።
ኧረ ተይ።
እንደዛ አይደለም እውነት።
በባህሪ ነው አይደል? ፈጣሪ ያክብርሽ እናቴ።
አሜን።
በጣም አመሰግናለሁ። እንግዲህ ዞር ዞር እያልን የሴቶቻችንን መስፈርት ወደ እናንተ እያደረስን ይገኛል። ሴቶች ምን አይነት ወንድ ነው የሚመርጡት? ያው በዚህ ፕሮግራም dominate የሚያደርገው አንዳንድ መስፈርት አለው። ሰምታችሁታል ብዬ አስባለሁ። በዚሁ አጋጣሚ እኔም single ስለሆንኩ እንግዲህ አንዳንድ ስልኮችን ተቀብያለሁ። ለእናንተ ፕሮግራም ለመስራት ስለወጣሁኝ እናንተ ናችሁ inspire አድርጋችሁ ለዚህ ያበቃችሁ ስልክ አሰጥታችኛል። አመሰግናለሁ። ይመቻችሁ። ስለዚህ dominate ያደረገው ሀሳብ በዋናነት behavior ላይ ነው፣ ባህሪ ላይ ነው። ወንዶቻችን ቆንጆ ባህሪ ካላችሁ ትመረጣላችሁ ማለት ነው። በቀጣይ ፕሮግራም የት ዞር ዞር እንበልላችሁ። እንወዳችኋለን። ይሄን ቪዲዮ ለሁሉ share አድርጉት።
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no, I don't take shit. I got no love.